ይሞታል፣ ለትግል አይሞትም። የአማራ ህዝብ እስካለ፣ ኢትዮጵያ ህዝብ እስካለ ድረስ ይህን ሆን ተብሎ የተሰራ ስራ እስከሆነ እኛ ይህን የአማራ እንቅስቃሴ ለመግታት ሆን ተብሎ ራሱ ህዝቡ ራስ በራሱ እንዲጋጭ፣ ሌላ ሁከት እንዲፈጠር ታስቦ የተሰራ ነው። የአንድ ሰው ነው፣ የአንድ ሰው ሀሳብ ነው ብለን ለማሰብ አንችልም። አሁን መሆን የሚገባው ነገር ምንድን ነው? ህዝቡ በንቃት ነው መቆም የሚገባው ብዬ ነው የማስበው። አሁን ወደ መንደርተኛ ሆኖ፣ ጎጠኛ ሆኖ እርስ በርስ ወዳልሆነ ወደማይፈታ የማያባራ ነገር ውስጥ ሰጣ ገባ መግባት አይገባም። ህዝቡ በንቃት በምን ምክንያት ነው፣ ምን ታስቦ ነው የሚለው አርቆ ሊያስብ ይገባል። ህዝቡ፣ ወጣቱም፣ ፋኖውም፣ አዛውንቱም፣ ሴቱም፣ የተማረ ኃይልም፣ አመራሩም ይህን በደንብ ታስቦ ለማን ታስቦ ነው የተሰራው የሚለው ማየት ይገባል። ስለዚህ የሆነ ነገር ወንድሞቻችን ነገር ለህዝቡ ይጠቅማሉ ብለን የምናስባቸውን አጥተናል። ለሀገር ይጠቅማሉ የተባሉ አጥተናል። ስለዚህ መሆን የሚገባው በጠፋው ነገር አብረን ወለሌ ነገር ሳይሆን ነገው እንዴት ነው፣ ምንድን ነው መሆን ያለበት የሚለው የነገውን ማየት፣ አንደኛ ከስሜት ነፃ መሆን፣ ነገሮችን ቆም ብለን እስከሚጣሩ እውነተኛውን ነገር የትኛው ነው፣ እውነተኛው ሴራው ምንድን ነው የሚለው ህዝቡ እስከሚለይ በዝግጅት መቆም አለበት ህዝቡ። አሁን ገና ሳይሆን አሉባልታዎች እንዲህ ነው እንዲህ ነው መላምት የተነገረ ነው። በመላምት ህዝቡ ወዳልሆነ አቅጣጫ እንዳይነጉድ እኔ አሁን የማሳስበው ነገሩ ረጅም ነገር ሊሆን ይችላል። በጣም በፖለቲካ ሴረኝነትን የተሰራ ነገር ሊሆን ስለሚችል የአንድ ሰው ፍላጎት ያልሆነ የሌላ እጅም ሊኖርበትም ስለሚችል ህዝቡ በማስተዋል ነው መቆም ያለበት። ይህ እንደ ህዝብ እንደ አማራም የተፈተነበት የተቃጣ አደጋ ነው። ስለዚህ የግለሰቦችን ሳይሆን ክብር ሳይሆን መታየት ያለበት የህዝቡን ክብር ነው እንዲደፈር የተደረገው። ዶክተር አምባቸው ያንን የዚህ ህዝብን ፕሬዝደንት ተብሎ የግድያው ሲፈጸምበት በአማራ ህዝብ ህልውና ነው የተፈጸመው። ስለዚህ ዶክተር አምባቸው ግለሰብ ነው። ለአማራ ህዝብ ክብር ሲባል ግን ይህም ሰው ሊኖር ይገባው ነበር። ስለዚህ ህዝቡንን ማዕከል ተደርጎ የተደረገ ጥቃት ከሆነ አሁንም የምናደርገው አማራ አንድ የማድረግ እንቅስቃሴ፣ መደራጀት፣ ራሳችን የመከላከል እንቅስቃሴ ለማደናቀፍ ሆን ተብሎ ወዳጅ መስሎ የጠላት እጅ ሊሆን ስለሚችል ህዝቡ ማስተዋል ይገባዋል። አሁን ወደ ጎጠኝነት ወደ አካባቢያዊነት መሆን የለበትም። አሁን አጋጣሚ ይህ ሆን ተብሎ ታስቦ የተሰራ ሊሆን ስለሚችል ህዝቡ በማስተዋል ማየት ይገባዋል። ፖለቲከኞች የሰሩት ነገር ሊሆን ስለሚችል በደንብ ህዝቡን እርስ በራሳችን እንድንናቆር፣ እርስ በራሳችን እንደ ጥላቻ እንድንታይ ሆን ተብሎ የተሰራ ነገር ስለሚሆን ይህ ቆሞ ህዝቡ አሁን በአጽንኦት ነው የምናገረው፣ ቆም ብሎ ማየት ይገባዋል። መጀመሪያ ሰላም እንዲረጋገጥ ማድረግ መቻል አለበት። በየአካባቢያችን ከስሜት ነፃ ሆነን ህግን የበላይነት እንዲረጋገጥ፣ ሰላም እንዲኖር፣ ጥፋተኞች እነማን ናቸው ተብሎ በግልጽ እንዲታይ፣ አሁን አጥፊዎች ግርግር እንዲፈጠር ሰላም እንዳይኖር ይፈልጋሉ። ምክንያቱም ግርግር ከተፈጠረ እነሱ መሆናቸውን አይነቃም፣ አብረው እየነጎዱ ይኖራሉ። ሰላም ከሆነ ህዝቡ ከተረጋጋ ግን እነማን እንደሆነ አጥፊዎቹ ከህዝብ እይታም ከህግ ስርም አያመልጡም እና ተረጋግቶ ህዝቡ እንዲቆም የሚል እኔም ከውጭም ከውስጥም ያለ ህዝብ ይህን በትክክለኛ ማየት ይገባዋል። በምናደርገው የተቃጣ ነገር ነው። አማራ በሚሰራው ያለ እንቅስቃሴ አጠቃላይ ብሔራዊ አቀፍ አገር አቀፍን ስራዎች ለማደናቀፍ ሆን ተብሎ ስራ የተሰራ ነው። ጀነራሎችም የተገደሉት ይሄ እነዚህ ወንድሞቻችን እነ ዶክተር የተገደሉትን በተመሳሳይ ሰዓት እስከሆነ ድረስ ይህም ተብሎ የፖለቲካ ሴራ ሊኖር ስለሚችል ማን ነው የሚለው እስከሚጣራ መንግስት እስከሚያጣራው ቢቆም የተቻለ ነው። ሁለተኛ አዴፓ የአማራ ክልል መንግስት በጣም ወዳቸው ጥሩ ነገር ብዙ ነገር ሊለውጡ ይችላሉ ብለን የምናስባቸው ወንድሞቻችን መሪዎቻችን አጥተናል። ስለዚህ ሳይደናገጥ ይሄ ነገር ቶሎ ብሎ ጉዳዩን በራሱን ውሳኔ።
ክልሉን መምራት የሚችልበትን አቋም መውሰድ መቻል አለበት። የሌላ እጅን አሳልፎ መስጠት አይገባም የሚል ሀሳብ አለ። አሳልፎ መስጠት ከመጣ ወዳልሆነ ውዝግብና ውስጥ እንዲገባ ሌላ ክፍተት መፍጠር ሊኖር ይችላል። ስለዚህ ፌዴራልም ክልሉ ከማገዝ አንጻር እንጂ ከክልሉ ፍቃድ ውጪ ሌላው እጅ ሰዶ ነገሮችን ለመተራመስ እንዳይሆን እኔም አሁንም በአጽንኦት መልእክቴ ላስተላልፍ እፈልጋለሁ። ስለዚህ አሁንም ግለሰቦች አመራሮች ናቸው ያጣናቸው። በጣም ብዙ አመራሮች አዴፓ አለው፣ ብዙ አመራሮች አማራ አለው። ስለዚህ መተካካት ስራውን ቶሎ ብሎ አደራጅቶ ወደ ደንበኛ ስራውን የጸጥታ ስራውም የፖለቲካ ስራውም መግባት ይገባል። አሁን በከሰረው ነገር ውስጥ ሆነን በብዥታ ውስጥ ህዝቡን እንዳይሆን ቶሎ ብሎ ቆም ብሎ ራሱን የሚቆጣጠርበትን ነገር ቢሰራ የክልል መንግስትም የሚል ሀሳብ አለ። ህዝቡ ለዚህኛው ቀና ድጋፍ መስጠት አለበት። ስለዚህ ሆን ብሎ አንደኛ ድርጅቱን ጭራሽ ህልውናውን እንዲያጣ፣ አቅም እንደሌለው፣ እንደ ፈራ አይነት አስመስለው ሊናገሩ የሚችሉ ኃይሎችም ሊኖሩ ስለሚችሉ ይህን ጉዳይ ትክክል አይደለም። በአዴፓ ብቻ ሳይሆን በአማራ ህዝብ ህልውና የመጣ ነገር ስለሆነ ጸጥታ አካልም ህዝቡ መተባበር ይገባዋል። ድርጅቱ ደግሞ ቆም ብሎ በራሱም በ confidence መስራት የሚገባው ነገር መስራት አለበት። ፌዴራል መንግስት ይሄ የክልል መንግስትም ድርጅቱ ከማገዝ አንጻር እንጂ ጭራሽ ህልውናውን አሳጥቶ ራሱን ሁሉ ነገር ለመቆጣጠር እየታቀደ እንዳይኖር እኔ አሁንም በአጽንኦት ልናገር እፈልጋለሁ። ምክንያቱም አሁን የደረሱብኝ ነገር ስላለ፣ አንዳንዶች information እየደረሱ ስላለ፣ በፌስቡክ እየተጻፈ ያለ እያየን ስላለ፣ ህዝቡ ወዳልሆነ አቅጣጫ እንዲሄድ የመገፋፋት ነገር ስላለ መንግስትም ይሄ አንዳንድ የሚሄድበትን ችግሮች እንዲህ መፍታት እንደሚፈልግም በግልጽ የሆነ መግለጫ ቢሰጥ ህዝቡ እንዲረጋጋ፣ በግልጽ በሆነ መልኩ አካሄዱ ህዝቡም የራሱን ድጋፍም አስተዋጽኦ ቢያደርግ፣ ሌላ የተማሩ አካላትም ይህን ድጋፍ እንዲያደርጉ የተመቻቸ ነገር ቢፈጠር የተሻለ ነው። ከዚህ ውጭ ግን ያው በትግል ታጋይ ይሞታል፣ ታጋይ ደግሞ ይተካል፣ ትግልም ይቀጥላል። ነገር ግን እኛ በለውጥ ላይ በጣም ጥሩ የሰውን ህይወት ሳይቀጠፍ ለውጡ ተካሂዶ ነበረ። አሁንም በሀሳብ ልዩነትን መካሄድ ሲገባ የሰውን ህይወትን አጥፍቶ ሌላ የግል ጥቅምን ለማካሄድ የተደረገ ሀሳብ ይህን አግባብ አይደለም። ሁላችን የምንቃወመው ነው፣ ህዝቡ የሚቃወመው ነው። እና አሁንም ቢሆን እኔ የምለው አሁን ይህን አረጋጋን በሚል ምክንያት ሌላው ህዝቡ ወዳልሆነ ትርምስ እንዲሄድ የማድረግ የሌሎችን ፍላጎት በዚህ አጋጣሚ ለመጠቀም ክፍተት እንዳይሰጥ ክልሉም ድርጅቱም እኔም አሁን ካለኝ ነገርም አጽንኦት ለማሳሰብ እፈልጋለሁ። ህዝቡ ግን በአጠቃላይ ራሱ ቆም ብሎ ማየት ይገባዋል። የግለሰቦች መጠቀሚያ እንዳይሆን፣ የግል ፖለቲከኞች መጠቀሚያ እንዳይሆን ማስተዋል ይገባዋል። እና አማራ አሁንም አንድ ነው፣ ነገም አንድ ይሆናል። እንደ ኢትዮጵያ ህዝብም አንድ እንሆናለን። ስለዚህ እነዚያ ጀነራሎች የሞቱት ወንድሞቻችንም የኢትዮጵያ ጸጥታ የሚያስከብሩ ወንድሞቻችን ናቸው። የማንንም ህይወትም እንዲጠፋም ማንንም ሰው የሚፈልግ የለም። በሁላቸውም ሞትም እናዝናለን። ለቤተሰቦቻቸውም ለወዳጅ ዘመዶቻቸውም ጽናትን መጽናናትን እመኛለሁ። ስለዚህ አጠቃላይ ግን ይህን ጉዳይ ህዝባችን በማስተዋል ሊሄድበት፣ መንግስታችንም ይህን ጉዳይም በትኩረት ሊሄድበት፣ ነገሮች ማን ያለበት የሚለውም በደንብ ቢታይ፣ እኔ ከኋላ ከጀርባ ማን ያለ የሚለው በደንብ ቢታይ ቢጠና የተሻለ ነገር ነው የሚል። እና አሁን አንዳንድ ነገሮች የሰለጠኑ ወታደሮችም አጠቃላይ የማሳደድ ስራ አለ ምናምን የሚለው አሉባልታም ውዥንብርም አለ። ይህም ያሉበትም ሰዎች እጅ ያላቸው ሰዎች በማጣራት በጥናት መካሄድ ይገባዋል። ምንም የሌሉበትም ነገር ግን በክልሉ ያለ የጸጥታ ኃይል እናግዛለን እንረዳለን ብለው የመጡት በጅምላ አጠቃላይ እንደ ህዝብ አንገት የሚያስደፋ እርምጃዎች እንዳይወሰዱ፣ ህዝቡ ወዳልሆነ ትርምስ ውስጥ እንዳይገባ ይህ በደንብ እንዲታሰብበት የሚል ሀሳብ አለ። ከኔ በላይ በደንብ ያስባል ብዬ እገምታለሁ። ህዝቡ ግን በዚህኛው አንዳንድ የሚወራዎች ነገሮች ወዳልሆነ አሉባልታ ገብቶ ያልሆነ ውዥንብር አካባቢውን ጸጥታውን እንዲንደፋረስ ባንፈቅድ፣ ክፍተት ባንሰጥ ለእንደነዚህ ያሉ ሰዎች የሚጽፉ ወንድሞቻችን አክቲቪስቶችም በማስተዋል ህዝቡ አንድ የሚሆንበት፣ ሰላም አንድ የሚሆንበትን ነገር ትኩረት አድርገው ቢጽፉ፣ ያለውን ትኩሳትን ተጠቅሞ ነገሮችን እንዲበላሻሹ የሚፈቅዱ ጽሁፎችን ባይጽፉ። ምክንያቱ ሀገር ሲኖረን ነው ሁላችን መኖር የምንችለው፣ ሰላም ሲኖር ነው ሁላችን መኖር የምንችለው። ስለዚህ እነዚህ አክቲቪስቶችም አንዳንድ ጊዜ በስሜት እየገቡ የአንድ ወገንን ፍላጎት ብቻ ለማስተግበር ተብሎ ባይጻፍ፣ ሚዛናዊ የሆነ ለህዝቡ የሚጠቅም፣ ለህዝቡ ወደ አንድ የሚያመጣ፣ ሰላም የሚያመጣ ነገር እየተጻፈ አንድ የምንሆንበትን ነገር፣ ነገሮችን የሚረጋጉበት ነገር ቢጻፍ፣ ሚዲያውን ቢተላለፍ የተሻለ ነገር ነው። እውነታውን ግን መደበቅ አለበት እያልኩ አይደለም። ያለውን ከመሬት ግን እውነታ መነገር አለበት። መንግስትም መሄድ የሚገባው ነገር መሄድ አለበት። አክቲቪስቱ መሄድ የሚገባው ነገር በትክክለኛ መጓዝ አለበት። ህዝቡን በማስተዋል መካሄድ አለበት የሚል አጠቃላይ ሁኔታ አለ እና እኔ ሁሉም ነገር ያታ ብናየው አሁንም ህዝቡ ውጭ ያለውም ውስጥ ያለው መደናገጥ አያስፈልግም። የሆነ ነገር ሆኗል። የነገውን ነው ማሰብ ይገባል። የነገ ጉዟችንን እንዲደናቀፍ አሰራ ነገር እስከሆነ ያንን ከመንገዳችን እንዳንወጣ ማስተዋል ይገባናል የሚል ሀሳብ አለ።